الحمد لله الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የዛሬ መነጋገሪያ ርዕሳችን የሚሆነው ኢንሻአላህ ኢኽላስ የሚለው ነው። ኢኽላስ ማለት ስራን ወይም ደግሞ ማንኛውንም ዒባዳ ወይም አምልኮትን ለአላህ ሱብሓነሁ ወተዓላ ጥርት አድርገን መፈጸም ኢኽላስ ተብሎ ይጠራል ማለት ነው። አንድ ስራ ወይም አንድ ዒባዳ ተቀባይነት ሊኖረውና አላህ ዘንድ ግምት የሚኖረው በዚሁ ኢኽላስ በሚባለው ነገር ነው ማለት ነው። ኢኽላስ የት ነው መቀመጫው ከተባለ ልብ ውስጥ ነው። ስለዚህ አንድ ሰው መልካም መስራት አለበት ማለት ነው። ትክክለኛ ስኬትን ለመጎናጸፍ እና ትክክለኛውን የአላህ ሱብሓነሁ ወተዓላ ያስቀመጣቸውን ደረጃዎች ለመጎናጸፍ ማለት ነው። ስለዚህ ኢኽላስ የሚባለው ነገር አንድ ሰው መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ ማንኛውም ከሴትም ይሁን ከወንድ መልካምን የሰራ አማኝ ሆኖ ማለት ነው። አማኝ ካልሆኑ ምንም የመልካም ጥግ ቢደርሱ አማኝ እስካልሆኑ ድረስ ውድቅ ይሆናል ማለት ነው። ለዛም ነው ፈጀዐልናሁ ሀባአን መንሱራ ይላል። ወለዚነ ከፈሩ አዕማሉሁም ከሰራቢን ቢቂዐትን የሕሰቡሁ አዘምአኑ ማአን ሐታ ኢዛ ጃአሁ ለም የጅድሁ ማአ ወወጀደ አላህ ዐንደሁ ፈወፋሁ ሒሳበሁ ወላሁ ሰሪዑል ሒሳብ። ስለዚህ ከሃዲ የሆኑ ሰዎች ስራቸው ምንም እንኳ መልካም ቢውሉና ቢተገብሩ አማኝ እስካልሆኑና ትክክለኛ ኢማን ወይ ወደ ኢማን መስመር እስካልገቡ ድረስ ውድቅ ነው ማለት ነው። ስለዚህ አንድ ሰው ኢማን ትክክለኛና ዋና ቋሚ መስፈርት ነው ማለት ነው። ኢማን ካለ በኋላ በኢማን ላይ የተመሰረተ መልካም ስራ፣ መልካም ሰሪው ወንድ ይሁን ሴት መልካም እስከሰራ ድረስ ፈለኑሕይየነሁ መልካምን ኑሮ እንሰጠዋለን፣ መልካምን ሐያት እናኖረዋለን። ፈለኑሕይየነሁ ሐያተን ጠይባ መልካምን የሆነ እድል በዱንያ ላይ እንሰጠዋለን። እንደገና በአኺራም ደግሞ ወለነጅዚየነሁም ቢአሕሰኒ ማ ካኑ ያዕመሉን በሚሰሩት ስራ ደግሞ የበለጠ በቀጣዩ ዓለም ትልቅ የሆነ ደረጃና ትልቅ የሆነ ሽልማት ይኖራቸዋል ማለት ነው። ስለዚህ ትክክለኛ ስራ ሰርተናል ልንል የምንችለው ሁለት መስፈርቶችን ስናሟላ ነው። ያው የመጀመሪያው ዋነኛው ኢማን መኖር አለበት። ከሱ በኋላ ከኢማን በኋላ ሁለት አይነት መስፈርቶች ሊሟሉ ግድ ነው ማለት ነው። አንዱ መስፈርት ኢኽላስ ሊኖረው ይገባል ዒባዳው ማለት ነው። ኢኽላስ የሚባለው መቀመጫው የት ነው? ልብ ውስጥ ነው። ሁለተኛ ደግሞ ሙታበዓ የሚባል አለ። ረሱሉን ሰለላሁ ዐለይሂ ወሰለም መከተል ማለት ነው። ልክ መልእክተኛው ዐለይሂ ሰላቱ ወሰለም ዒባዳ ባደረጉበት መንገድ እኛም በዚያው መስራት አለብን ማለት ነው። በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። የተለያዩ ንያዎችም ጭምር ይካተታሉ ማለት ነው። ለዛም ነው እንግዲህ አንድ ስራ ሩህ የሚኖረው ኢኽላስ ሲኖረው ነው። ኢኽላስ ከሌለው ውድቅ ነው ማለት ነው። ስለዚህ ሁለቱ መስፈርቶች ግዴታ ሊሟሉ ግድ ነው ማለት ነው። ካልሆነ ስራችን ውድቅ ነው የሚሆነው ወይም ተቀባይነት አይኖረውም። ስለዚህ አንድ ሰው በትክክል ኢኽላስ ኑሮት ግን ተግባሩን ለምሳሌ 10 4 የነበረውን ረካ እኔ ለአላህ ሱብሓነሁ ወተዓላ ነው የምሰግደው ብሎ በልቡ በትክክል ጀዝሞ ቁርጥ የሆነ ሀሳብ አለው። ከዚያ ግን በጣም መርቅኖ ስለነበርና ወይም ደግሞ ጥሩ ሁኔታ ላይ ስለነበር 4 የነበረውን የአስር ረካ 20 አድርጎ ቢሰግደው ተቀባይነት የለውም ማለት ነው። እንደዚሁም የተለያዩ የኢባዳ አይነቶችን ረሱል ሰለላሁ ዐለይሂ ወሰለም ካሳዩትና ካስተማሩት ውጭ ከተሰራ አግባብነት የለውም ማለት ነው። ወይም ደግሞ ውድቅ ሊሆን ይችላል። ለዚህም ነው እንግዲህ ኢኽላስ የሚባለው ነገር የመጀመሪያ መስፈርት የሆነው ወይም ደግሞ ልክ ለአንድ ጀሰድ ወይም ለአንድ አካል ሩህ እንደሚያስፈልገው ለስራዎቻችንና ለዒባዳዎቻችንም ይሄ ኢኽላስ የሚባለው ነገር ያስፈልጋል ማለት ነው። ኢኽላስ የሚባለው ነገር ፍጹም ለአላህ ሱብሓነሁ ወተዓላ መስራት ማለት ነው። ሌላኛው ደግሞ ልክ ኢኽላስ ኑሮ ሙታበዓ ከሌለ ውድቅ ነው ብለን ምሳሌ አይተናል። እንደገና ደግሞ ምንም እንኳ የረሱል ሰለላሁ ዐለይሂ ወሰለምን ሱና የተላበሰ ስራ ብንሰራ በትክክል ኢባዳውን ከላይ ያለውን ገጽታ ማለት ነው አሟልተን ለምሳሌ ሁሉንም የኢባዳ አይነት ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ ሐጅ ሊሆን ይችላል፣ ዘካ ሊሆን ይችላል፣ ነዋፊል ሶላቶች ሊሆኑ ይችላሉ። እንዳለ ሙሉ ኢባዳ በትክክል እያከናወንን ግን ስናከናውነው ውስጥ ላይ ያለው ንያችን ወይም አመለካከታችንና እሳቢያችን የሆነን አድናቆት ለማትረፍ መታወቅን ፈልገን ወይም ደግሞ ጥሩ ነው ከሌ እንዲባል ወይም ደግሞ ነሕታጁ ኢለይሂ ወደሆነ ነገር እንፈልጋለን ቢዓረድ ሚን ዱንያ ወይ የሆነ ጥቅማ ጥቅም ወይም ደግሞ የሆነን ነገር ሊገረድ ሚን አግራድ ዱንያ ከሆነ ይሄ ነገር ኢኽላስን ተጻሯል ወይም ደግሞ ኢኽላስ የለውም ያ ተግባር ማለት ነው። ኢኽላስ የሌለው ነገር ደግሞ ሁሌ ውድቅ ነው ማለት ነው። ለዚህም ነው እንግዲህ ኢኽላስ የሚባለው ነገር وما أمروا إلا ليعبدوا الله مخلصين له الدين قل إني أمرت أن أعبد الله مخلصا له الدين። እንደዚህ ሁሉም ቦታ ላይ በኢኽላስ ነው ማለት ነው የሚታዘዘውም እንድንተገብርም የሚፈለገው ማለት ነው። ስለዚህ ዒባዳ ዒባዳ መምሰሉና የዒባዳን form ና ይዘት መላበሱ ብቻ በቂ አይደለም። ውስጥ ያለው ትክክለኛ የአላህ ሱብሓነሁ ወተዓላ ፊት እፈልግበታለሁ ሆነ የሚለው ነገር ከግምት ውስጥ መግባት ይኖርበታል ማለት ነው። ይህ ከሆነ ለዛም ሁለቱም መስፈርቶች ወይም ደግሞ ሶስት ልንላቸው እንችላለን። ኢማን ነው የመጀመሪያው፣ ሁለተኛ ደግሞ ኢኽላስ፣ ሶስተኛ ሙታበዓ ረሱሉን ሰለላሁ ዐለይሂ ወሰለም መከተል ማለት ነው። እነዚህ ሶስቶቹ ከተሟሉ በትክክል ስራው አላህ ዘንድ ተቀባይነት ይኖረዋል ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ሹፈዩል አስበሂ የተባለው ታቢዒ ከአቡ ሁረይራ ይዞ ረሱል ሰለላሁ ዐለይሂ ወሰለም አወሉ ኸልቂላሂ ቱሰዓሩ ቢሂም ናሩ የውመል ቂያመቲ አሰላስ፣ ሶስት አይነት ሰዎች የመጀመሪያ የጀሃነም መቀጣጠያ ይሆናሉ ተብሎ ከተገለጸው መካከል ስራ የሚሰሩት ናቸው። ስራ የሚሰሩት ማለት ኢባዳ የሚፈጽሙ፣ ኢባዳ ሲፈጽሙ ግን የጎደላቸውን መስፈርት የምናየው ይሆናል። አንድ ሐፊዝ ለኪታቢላህ ነው። ቁርአንን የሐፈዘ፣ ቁርአንን የሚያነብ የሚቀራ ሰው ነው። ይህ ማለት አላህ ሱብሓነሁ ወተዓላ በሚጠይቀው ጊዜ በዕለተ ትንሣኤ አንተ የቁርአንን ጸጋ ሰጥቼህ ነበር፣ የቁርአንን ውለታ ውዬልህ ነበር፣ ቁርአንን ለአንተ አግርቼልህ ነበር፣ ምን አደረክበት ብሎ በሚጠይቀው ሰዓት አላህ ሱብሓነሁ ወተዓላ አይ እኔማ ጌታዬ በቀንም በሌሊትም እቀራው ነበር፣ ከሱ ጋር ብዙ ሰዓትን አሳልፍ ነበር ብሎ ይመልሳል። አላህ ሱብሓነሁ ወተዓላም ከዘብት ይለዋል፣ ዋሸህ፣ መላእክቶችም ዋሽቷል ይላሉ ማለት ነው። ከዛ ምን አላህ ሱብሓነሁ ወተዓላም ይለዋል፣ አንተማ ስትቀራው የነበረው አድናቆትን ለማትረፍ እንደዚህ ድምፁ ቆንጆ ነው እንዲባል የተለያየ ጥቅም ፈልገህበት የሚል ነገር ይነገረውና ከአላህ ሱብሓነሁ ወተዓላ ወደ ጀሀነም በፊቱ እየተገተተ እንዲጣል ያዛል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ሁለተኛው ደግሞ ኢንፋቅ ወይም ደግሞ ሀብቱን መልካም ስራ ላይ የሚለግስ፣ የሚያወጣ ሰው ነው። ይህንንም አላህ ሱብሓነሁ ወተዓላ ይጠይቀዋል። ምን አደረክበት የሰጠውህን ሀብትና ንብረት ሲለው፣ እኔም በአንተ መንገድ ላይ ብዙ ነገር አድርጌያለሁ፣ መስጂድ ገንብቻለሁኝ፣ ውሃ አስቆፍሬያለሁ፣ የመሳሰሉት ብዙ ነገር። አላህ ሱብሓነሁ ወተዓላ ዋሽተሃል ይለዋል። መላኢኮችም ዋሽተዋል። ምክንያቱም ያ ሰው ሲፈልግ የነበረው እከሌ ቸር ነው እንዲባል፣ እከሌ ሲሰጥ ድህነትን አይፈራም፣ እከሌ በጣም በጣም ጎበዝ ነው እንዲባል አይነት ነገር ነበር እና ይህ ደግሞ በዱንያ ላይ ተብሎልሃል። ስለዚህ የምትፈልገውን ነገር እዛው አግኝተሃል። ላ ሐዘ ለከ ይባላል። ከዚህ ዛሬ እጣ የለህም፣ ስለዚህ ወደ ጀሀነም እንዲወረወር ይታዘዛል ማለት ነው። ሶስተኛው ደግሞ ሙጃሂድ ፊ ሰቢልላህ ነው። በአላህ መንገድ ላይ የታገለ ህይወቱን የሰዋ ሰው ነው። ይህንንም ሰው ሲጠይቀው እኔማ ውድ የሆነችዋን ህይወቴን በአንተ መንገድ ላይ ገብሬያለሁኝ፣ ከዛ ይህንንም ደግሞ ያደረግኩት ለአንተ ብዬ ነው ሲል አይ ዋሽተሃል ይለዋል አላህ ሱብሓነሁ ወተዓላ። አንተማ እንደዚህ እንደዚህ ስታደርግ የነበረው ጀግና ነው፣ ተጋፋጭ ነው፣ አይፈራም እንዲትባል ነበር። ይሄ ነገር ተብሎልሃል፣ ስለዚህ ወደ ጀሀነም ይወረወር ይባላል ማለት ነው። አሁን ሶስቶቹንም የስራ አይነቶች ካየናቸውና ከገመገምናቸው ሶስቶቹም ኢባዳ ናቸው። ቁርአን መቅራት ኢባዳ ነው። ኢንፋቅ ማድረግ ኢባዳ ነው። ጂሃድ ፊ ሰቢልላህ ኢባዳ ነው። ግን ምንድን ነው ይዘታቸው ከላይ ያለው ውጫዊ ገጽታቸው ኢባዳ መሆናቸው አላህ ሱብሓነሁ ወተዓላ ዘንድ ትርጉም ሊሰጣቸው አይችልም። ትርጉም የሚሰጣቸው እነዛ ኢባዳዎች ውስጣቸው ባለው ኢኽላስ ነው ማለት ነው። እነዛ ተግባሮች እነዛ አዕማሎች ትክክለኛ ኢኽላስ ካላቸው አላህ ዘንድ ተቀባይነት ይኖረዋል። ከሌላቸውና ደግሞ ለሌላ አካል ከተሰሩ ውድቅ ይሆናሉ ማለት ነው። ምንም ውጫዊ ገጽታቸው ኢባዳ መምሰሉና ውበትን መላበሱ አላህ ሱብሓነሁ ወተዓላ ዘንድ ምንም የሚሰጠው ፋኢዳና ጥቅም የለም ማለት ነው። ስለዚህ እነዚህን ነገሮች በትክክል ከግምት መክተት ይኖርብናል ማለት ነው። ሁሌም ሁሌም ኢንሻአላህ እነዚህ ነገሮች ከተሟሉ በአላህ ሱብሓነሁ ወተዓላ ፍቃድ ስራችን ተቀባይነት ያገኛል ማለት ነው ኢንሻአላህ። ካልሆነ ግን ሁሌ ውድቅ ይሆናል። ስለዚህ እነዚህን መስፈርቶች ያሟላ ሰው መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ፣ አላህ ሱብሓነሁ ወተዓላ መልካምና የተመቻችን መረጋጋት የሰፈነበትን ህይወት እናኖራቸዋለን። ይህ መች ነው? በዱንያም ማለት ነው። በአኼራ ደግሞ ይበልጥ በዱንያ። ለዛም ነው አላህ ሱብሓነሁ ወተዓላ አንድ ሰው ኢማን ሰጥቶት ትክክለኛ መልካም ስራ የሚሰራ ከሆነ ሁሌም ጥሩ የሆነ ሐያትን አላህ ያኖረዋል ማለት ነው። በዚሁ የቁርአን አንቀጽም ላይ አላህ ሱብሓነሁ ወተዓላ በትክክልና በእርግጠኝነት ተናግሯል። ስለዚህ ለዛም ሁሌ በኢማን ኢኽላስና ሙታባ ያለው ስራ ለዚህ ነገር የተስተካከለ ሐያትን እንድንኖር ያደርገናል በዱንያም በአኼራም ማለት ነው። ካልሆነ እነዚህ ነገራቶች መስፈርቶች ከተሟሉ ከዒባዳ የምናፈናግጥና ሁሌ ለዒባዳ ያለን ቦታ የደከመና ስልቹ ከሆነ በሌላ አንቀጽ ላይ እንደተገለጸው ልክ በዚህ ተቃራኒ አላህ ሱብሓነሁ ወተዓላ የተንዛዛና ምንም ደስታ የራቀውን ኑሮ ያጋፍጠናል ማለት ነው። ወመን አዕረደ ዐን ዚክሪ ይላል፣ ከኔ ተግሳጽ ከኔ ቁርአን ያፈነገጠ ሰው ፈኢነ ለሁ መዒሸተን ضንካ ድብልቅልቁ የወጣና ጭንቅንቅ ያለ ሐያትን እሰጠዋለሁ ይላል። ወመን ወነሕሹሩሁ እንደገና ደግሞ እቀሰቅሰዋለሁ የውመል ቂያመቲ በዕለተ ትንሣኤ አዕማ እውር አድርጌ እቀሰቅሰዋለሁ። ቃለ ረቢ ጌታዬ ሆይ ሊመ ሐሸርተኒ አዕማ ለምን እውር አድርገህ ቀሰቀስከኝ? ወቀድ ኩንቱ በሲራ እኔም ማይሁኜ እያለ። አላህም ስብሓነሁ ወተዓላ ይመልስለታል። ቃለ ከዛሊከ አተትከ አያቱና የእኛን አንቀጽ በመጣች ጊዜ ፈነሲተሃ ችላ ብለህ ትተሃትና ረስተሃት ዘንግተሃት ነበር። ወከዛሊከ አልየውመ ቱንሳ፣ ዛሬ አንተም ትተዋለህ፣ አናቅጾቻችንን እንደተውከውና ችላ እንዳልከው ትተዋለህ። ስለዚህ ፈኢነ ለሁ መዒሸተን ضንካ ሲል በዚህ በዱንያ ላይም ራሱ ጭንቅንቅ ያለ ህይወት። ለዛም ነው ብዙ ሰዎች በጣም ባለሀብት ሊሆኑ ይችላሉ፣ ባለስልጣን ሊሆኑ ይችላሉ፣ ጊዜያቸውን በመጠጥ ሊያጠፉ ይችላሉ። ለዛም ምንድነው ራሳቸውን ያሉበትን ሁኔታ እንዳስረሳቸው ለመጠቀም ነው ማለት ነው። አንድ ሰው የተለያዩ ቁሶች ስለተሟሉለት ደስታን አያገኝም። ምክንያቱም ደስታ የሚባለው ነገር ትክክለኛ የሚረጋገጠው በኢማን ስለሆነ ማለት ነው። ለዚያም ነው አላሁ ስብሓነሁ ወተዓላ ፊ ሱረት ራዕድ ላይ ይጠቅሳል፣ አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑ ልቁሉብ። አለዚነ አመኑ እነዚያ ያመኑ ሰዎች፣ ወተጥመኢኑ ቁሉቡሁም ልቦናቸው ይረጋጋሉ፣ ቢዚክሪላህ በአላህ ቁርአንና በአላህ ትውስታ። አላ ቢዚክሪላህ አዋጅ ንቁ፣ ሁላችሁም ስሙ። አላ ቢዚክሪላህ በአላህ ስብሓነሁ ወተዓላ ቁርአንና ዚክር ተጥመኢኑ ልቁሉብ ልቦናዎች ይረጋጋሉ፣ ትክክለኛውን ነጃህ ወይም ደግሞ ሰኪና ያገኛሉ ማለት ነው። ለዚያም ነው እንግዲህ የተለያዩ የቁርአን አንቀጾች በዚህ ሁኔታ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ መን ዐሚለ ሷሊሐን የሚል የሚጠቀሰው ማለት ነው። ከቁርአን ባፈነገጥን ቁጥር ህይወታችንም እንደዚሁ እየተመሰቃቀለና ትርጉም ቢስ ወይም ትርጉም አልባ የሆነ ህይወት ይሆናል ማለት ነው። ሁሌ ወደ ቁርአን የምንሄድና ዚክር የምናበዛ ትክክለኛ ደግሞ ነፍሳችንን ሁሌ ሙራቀባ የምናደርግ ከሆነ እንደዚሁ ስራችንም ትክክለኛነቱን እያረጋገጠ ይመጣል ማለት ነው። ስለዚህ ሁሌም ቢሆን ራሳችንን መገምገምና መፈተሽ አለብን ማለት ነው። ይህ የምሰራው ተግባር ለአላህ ስብሓነሁ ወተዓላ ነው ወይንስ አይደለም? ለዛም ነው እንግዲህ በብዙ ሐዲስ ላይ ኢነመል አዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ፣ እነዚህ የተለያዩ ሐዲሶች የሚጠቁሙት ማለት ነው። ሁሌም ቢሆን ራሳችንን መፈተሽ አለብን። ኸይር ስራ ሰርተን ያንን ነገር ይህን ስራ የሰራሁት ለማን ነው? ምንን ፈልጌበት ነው? ለአላህ ሱብሓነሁ ወተዓላ ነው ወይንስ? ምክንያቱም መዘዛቸውን እንግዲህ ከዚህ በፊት እንደጠቀስኩት አወሉ ኸልቂላህ ቱሰዓሩ ቢሂሙ ናሩ የውመል ቂያማ ብዬ ያነሳሁት ሐዲስ ሶሂህ የሆነ ነው። እንደገና ደግሞ ኸይር ስራ የሰሩት ናቸው። ያልሰሩትና እንደገና ችላ ያሉት ደግሞ ከዚህ የበለጠ ነገር ይጠብቃቸዋል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ፈላ ቱዘኩ አንፉሰኩም። እንደገና ደግሞ አንድን ስራ ሊያበላሸውና ሊያጠፋው የሚችለው ከነዚህ ሌላ ደግሞ በራስ ስራ መደነቅ፣ እኔ አሪፍ ስራ ሰርቻለሁ፣ እኔ በጣም ቆንጆ ተወጥቻለሁ ብሎ እንደገና ያለንበትን ደረጃ ደግሞ ከፍ ማድረግ፣ እኔ አላህን እፈራለሁ፣ እኔ እንደዚህ ነኝ፣ እኔ መልካም ባሪያ ነኝ፣ ላ አይባልም። ፈላ ቱዘኩ አንፉሰኩም፣ ራሳችሁን ጻድቅ አታድርጉ። ሁወ አዕለሙ ቢመን ኢተቃ፣ አላህ ሱብሓነሁ ወተዓላ እሱን የሚጠነቀቀውና የሚፈራውን ከእናንተ በላይ አዋቂው አላህ ሱብሓነሁ ወተዓላ ስለሆነ ማለት ነው። ስለዚህ ራሳችንን በተገቢው መንገድ ማድረግ ይኖርብናል ማለት ነው። ስለዚህ አሁን የመጀመሪያ ነጥብ የምትይዙልኝ ኢማን ነው። ሁለተኛ ሙታበዓ ነው። ሶስተኛ ኢኽላስ ነው። አራተኛ ደግሞ ሙታበዓው ላይ ማለት ነው። ሙታበዓ ስንል ረሱሉን ሰለላሁ ዐለይሂ ወሰለም መከተል ማለት ነው። የምንከተላቸው ያስተማሩትን በመያዝ የከለከሉትን በመከልከል ነው ማለት ነው። ሸሪዓው ሙሉ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩሙል ኢስላመ ዲና ይላል። ስለዚህ እነዚህን ነገራቶች በትክክል ሙሉ መሆናቸውን ካወቅን የአላህ ሱብሓነሁ ወተዓላ ኪታብና የረሱል ሰለላሁ ዐለይሂ ወሰለም ሱና ከነሱ ውጭ ያለን ነገር አምጥተን አንጨምርም ማለት ነው ከዲን አካል በማድረግ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ስራን የሰራ ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበትን ስራ ፈሁወ ረድ ተቀባይነት የለውም። ያ ስራ ተመላሽ ነው ማለት ነው። ስለዚህ ሙታበዓ የሚለው ውስጥ ረሱሉን ሰለላሁ ዐለይሂ ወሰለም መከተል ብቻ ነው። መጨመር መቀነስ የሚባል ነገር አይሰራም ማለት ነው። ለዛም ነው ተዝኪየቱ ነፍስ የሚባለው አስዓቡ ሚን ዒላጅ አልአብዳን፣ ነፍስን ካለችበት ሁኔታ ማስተካከል ወይም ደግሞ መፈወስ ያስቸግራል። ልክ ለጀሰዳችን ወይም ለአካላችን መድኃኒት እንደምንወስድ ከዛ የበለጠ የነፍስ መድኃኒት ከባድ ነው። ነፍሱን ያሰለጠነ ያለማመደ በሙጃሃዳ ሊሆን ይችላል፣ ወልኸልዋ ሊሆን ይችላል። ልክ ራሱን የሚያሰለጥን የሚያዘጋጅ ነፍሱን ማለት ነው። መልእክተኞች ከመጡበት ውጭ ወይም ረሱል ሰለላሁ ዐለይሂ ወሰለም ካሳዩትና ካስተማሩት ውጭ ራሱን ነፍሱን ጥሩ ነገር ላይ ነኝ ብሎ የሚያሰለጥና የሚያለማምድ ካለ ልክ እንደምን አይነት ሰው ነው? ከልመሪድ አለዚ ዩዓሊጁ ነፍሰሁ ቢረእይህ፣ ልክ አንድ በሽተኛ ያለ ዶክተር ምክር ያለ ዶክተር ትዕዛዝ ራሱን እንደሚያክምና ራሱን መጥፎ ሁኔታ ላይ እንደሚጥል ነው ማለት ነው። ስለዚህ አካላችንን እንድንፈወስና እንድንታከም ከፈለግን ትክክለኛ ዶክተር የሚለንን መስማት፣ በዛን ነገር ላይ በዘርፉ ላይ ሊቅ የሆኑ ነገሮች ሰዎችን ማዳመጥ መስማት ይኖርብናል። ካልሆነ ግን ልክ እንደዚሁ ነቢያቶች ያላስተማሩትን በራሳችን ላይ ግዴታ በማድረግ ነፍሳችን እንትን የምንል ከሆነ ልክ እንደዚህ ነው ማለት ነው ጥፋቱ የሚሆነው። ስለዚህ ፈሩሱል መልእክተኞችና ረሱል ሰለላሁ ዐለይሂ ወሰለም የልቦና ስፔሻሊስት ወይም ደግሞ ዶክተሮች ሐኪሞች ናቸው ማለት ነው። የትክክለኛ ምክንያቱም ከአላህ ሱብሓነሁ ወተዓላ ስለሆነ ትዕዛዝን ይዘው የሚመጡት። ፈላ ሰቢለ ኢላ ተዝኪየቲሃ ወሰላሒሃ ኢላ ሚን ጠሪቅህም ወተስሊም ለሁም። ስለዚህ ራሳችንን ለማዳንና ትክክለኛ ነፍሳችንን ካለችበት ሁኔታ ለማውጣት መልእክተኞች የሄዱበትን መንገድ ምርጫ ማድረግ ግዴታ ነው ማለት ነው። ብቸኛውና መዳኛው መንገድ እሱ ስለሆነ ለዛም ነው እንግዲህ አላህ Subhanahu Wa Ta'ala ወደ 11 አካባቢ ቦታ ላይ ከማለ በኋላ ስለ ነፍስ ሲናገር ማለት ነው። ወሸምሲ የመጀመሪያ መሐላ፣ ወዱሃሃ ሁለተኛ፣ ወልቀመሪ ኢዛ ተላሃ፣ ወነሃሪ ኢዛ ጀላሃ፣ ወለይሊ ኢዛ የግሻሃ፣ ወሰማኢ ወማ በናሃ፣ ወልአርዲ ወማ ጠሓሃ፣ ወነፍሲን ወማ ሰዋሃ፣ ፈአልሀመሃ ፉጁረሃ ወተቅዋሃ። ከዚያ ከዚህ በኋላ ነው ቀድ አፍለሐ መን ዘካሃ፣ ከመጥፎ ነገር ነፍሱን ያጸዳ ወንጀል ባለመስራት በኸይር ስራ በማበልጸግና በማሳደግ ማለት ነው። ወቀድ ኻበ ቀድ አፍለሐ መን ዘካሃ፣ ነፍሱን ያጠራ ሰው በእርግጥም ፈላህ ወጣ፣ ስኬታማ ሆነ። ወቀድ ኻበ መን ደሳሃ፣ በመጥፎ ነገር የተጨማለቀና ሁሌ የዕለት ከዕለት ስራው ወንጀል የሆነ ሰው ደግሞ በእርግጥም ተዋረደ፣ ከሰረ፣ ወንጀሉን ያበላሻት በወንጀል የዘፈቃት ማለት ነው። ስለዚህ ትክክለኛ ነጃህ እና ፈላህ የምናገኝበት መስመር ይህ ነው ማለት ነው። ሶስቶቹ መስፈርቶች በውስጥ መስመር ሁላችሁም የያዛችኋቸው ማለት ነው እንድትጽፏቸው። ስራ ተቀባይነት ሊኖረው ዘንድ አላህ Subhanahu Wa Ta'ala ጋር ማለት ነው ምን አይነት መስፈርቶች አሉ? ሶስት መስፈርቶች ተነጋግረናል። እነዚህ ሶስቶቹን መስፈርቶች ሁላችሁም በውስጥ መስመር ጻፉልኝ ማለት ነው። ስለዚህ እነዚህ መስፈርቶች ማሟላት ይኖርብናል። እነዚህ መስፈርቶች ካሟላን ስራው ተቀባይነት መሆኑ ብቻ ሳይሆን ባለንበት በዚህ በቅርቢቱ ህይወትም ትክክለኛና የደስታ ህይወትን አላህ Subhanahu Wa Ta'ala ያኖረናል ማለት ነው። ይህ ካልሆነ እንዳልኳችሁ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመል ቂያመቲ አዕማ ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ አልየውመ ቱንሳ። እንግዲህ ቃለ ከዛሊከ አተትከ አያቱና የሚለው ቁርአን የተሰጡ ሰዎችን ነው ማለት ነው። ግን ቁርአንን ተሰጥተው የቁርአንን ሐቅ ሳይጠብቁ በአግባቡ ሳይጠቀሙበት ያለፉ ሰዎችን ነው ማለት ነው እየኮነነና እየወቀሰ ያለው። ስለዚህ አንድ ሰው ቁርአን ይዣለሁኝና አይ ሙስሊም ነኝ ብሎ መዘናጋት እንደሌለበት ያመላክታል ማለት ነው። ሁሌ የተሰጠን ኃላፊነት ትልቅ ነው። ሂዳያ የሚባለው አላህ ሱብሓነሁ ወተዓላ ለመረጠውና ለወደደው ሰው ብቻ ነው የሚሰጠው ማለት ነው። እና አላህ ይህንን ትልቅ ጸጋ ሲሰጠን ደግሞ ከትልቅ ኃላፊነት ጋርና ከትልቅ ተጠያቂነት ጋር ነው። ያንን ነገር በትክክል ከተወጣ ነው ደረጃችን ከፍ ያለ ይሆናል ማለት ነው። ካልሆነና ሐቁን ሳናሟላ ከሄድን በዛው ልክ ወደ ታች እንምዘገዘጋለን ማለት ነው። ኢኽላስ የሚባለው ነገር በጣም ሙሂም የሆነና አስፈላጊ የሆነ ነገር መሆኑን በዚህ መልኩ ከቁርአንና ከሐዲስ ከተነጋገርን ኢኽላስ የሌለው ነገር እንግዲህ ተቀባይነት እንደሌለው ተነጋግረናል። ሶስቶችን መስፈርቶች በትክክል ያዟቸው። ሁሌ ሙሐሰበተ ነፍስ ራሳችንን መፈተሽና መጠየቅ ይኖርብናል ማለት ነው። جعلني الله وإياكم ممن يستمعون القول فيتبعون أحسنه، والسلام عليكم ورحمة الله وبركاته.